ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ተመልካቾቻችን በባለፈው ፕሮግራማችን ላይ ስለ ሱረቱል ዐስር ተመልክተን ነበረ። ዛሬ ደግሞ ስለ ሱረቱ ተካሱር የምንመለከት ይሆናል። የቁሉ ላሁ ተባረከ ወተዓላ አልሃኩም ተካሱር ብሎ ይላል አላሁ ተባረከ ወተዓላ። መበላለጥ ሸነገላችሁ አታለላችሁ ብሎ ይላል አላሁ ተባረከ ወተዓላ። ሐታ ዙርቱሙል መቃቢር እስከ ሞታችሁ ድረስ ቀብር እስከ ገባችሁ ድረስ መበላለጥ በዱንያ በሀብት መበላለጥ የሚባለው ነገር አታለላችሁ አኸራን አስረስቶ ይላል አላሁ ተባረከ ወተዓላ። ይህም ምንድነው? አንደኛው አሁን እንዳልነው በዱንያ እየተበላለጡ አኸራን ረስተው ነው ይላሉ። ወይንም ደግሞ አይደለም በኑ ሰህምና በኑ ዓብድ መናፍ የሚባሉ ቀውሞች ነበሩ። ሁለታቸው በዘሮቻቸው እየተወዳደሩ ዘሮቻቸውን መቁጠር ጀመሩ። እኛን የምንበልጠው እኛን የምንበልጠው እያሉ ማለት ነው። በዚያን ሰዓት በኑ ዓብድ መናፎች በለጧቸው። እንደገና ምን አሉ? አይ የሞቱትን ሁሉ እንቁጠር ብለው የሞቱትን ሁሉ ዘሮቻቸውን ሁለቱን መቁጠር ጀመሩ። በዚህን ሰዓት በኑ ሰህሞች በለጧቸው ይላሉና እስከዚህ ድረስ የሞተ ሐታ ዙርቱሙል መቃቢር ቀብር ያለን መቁጠር እስከደረሳችሁ ድረስ ተታለላችሁ ተሸነገላችሁ ብሎ ይላል አላሁ ተባረከ ወተዓላ። ከላ ሰውፈ ተዕለሙነ ከላ ተከልከሉ፣ ሰውፈ ተዕለሙነ ሳታውቁ አትቀሩምና ወይም ታውቃላችሁና ይህን ነገራችሁን መታለላችሁን ወይንም ደግሞ መሽቀዳደማችሁን እኮ በማይረባ ነገር እንደዚህ ተከልከሉ፣ ሳታውቁ አትቀሩምና እንደዚህ ተታላችሁ ያጠፋችሁበት ጊዜ ምን ያክል መሆኑን ምን ያክል ኸይርን አለመስራታችሁን ሳታውቁት አትቀሩምና ይህን ነገር ተከልከሉ ብሎ ይላል አላሁ ተባረከ ወተዓላ። ይህን የመጀመሪያውን ዐንደ መውት ነው ብለው ይላሉ። ثم كلا سوف تعلمون ثم كلا አሁንም ተከልከሉ ይላል አላሁ ተባረከ ወተዓላ። ተው ይህን ስራችሁን አሁንም መሸንገላችሁን ተው፣ መወዳደራችሁን ተውት ብሎ ይላል አላሁ ተባረከ ወተዓላ። ሰውፈ ተዕለሙነ ሳታውቁ አትቀሩምና ብሎ ይላል አላሁ ተባረከ ወተዓላ። ይህም በመቼ ጊዜ ነው ይላሉ? ዐንደ ልሐስር በመቀስቀስ ጊዜ ማለት ነው። ነገሩን መክበድ ጊዜያችሁን ዝም ብላችሁ እንዳሳለፋችሁት ሳታውቁት አትቀሩምና ተከልከሉ ብሎ ይላል አላሁ ተባረከ ወተዓላ። ዓቅልም ልብም አላህ ይስጠን። ዓቅል ልብ ላለው በጣም ከባድ ነገር ነው እየተናገረን ያለው አላሁ ተባረከ ወተዓላ። ማለት መጸጸት በማይጠቅማችሁ ጊዜ መቆጨት በማይጠቅማችሁበት ጊዜ ከምትቆጩ አሁን እንደዚህ ያለ የሚያታልልን ነገር ትታችሁ ለሚጠቅማችሁ ነገር ስሩ እያለን ነው አላሁ ተባረከ ወተዓላ። ከላ ለው ተዕለሙነ ዒልመ ልየቂን ብሎ ይላል አላሁ ተባረከ ወተዓላ። ከላ ሐቅ ሐቀን በእውነትም ሰብቷል ነው። እዚህ ጋር ከላ ልክ እንደ መጀመሪያዎቹ አይደለም፣ በእውነትም ተረጋግጧል ሰብቷል ብሎ ይላል አላሁ ተባረከ ወተዓላ። ለው ተዕለሙነ የምታውቁ ቢሆን ኑሮ ዒልመ ልየቂን እርግጥ የቁርጥ የሆነን እውቀት የምታውቁ ቢሆን ኖሮ ይላል አላሁ ተባረከ ወተዓላ። ለማ ተሻገልቱም ይሄ ጀዋቡ ለው የለው ጀዋብ መሕዙፍ ነው ብለው ይላሉ። ያኒ የምታውቁ ቢሆን ኖሮ ምንድን ያኒ ለማ ተሻገልቱም በዚህ ነገር በማይረባ ነገር busy አትሆኑም ነበረ። ኢነማ busy የምትሆኑት በምንድን ነበረ? በሚጠቅማችሁ በአኸራ ጉዳይ ነበረ። እርግጥ የሆነን እውቀት የምታውቁ ቢሆን ኑሮ ይላል አላሁ ተባረከ ወተዓላ። ለተረውነ ለጀሒም ይላል አላሁ ተዓላ። አላህ ይጠብቀን። ጀሀነምን ሳታዋት አትቀርም ወይም ታዋታላችሁ ብሎ በእርግጥ ታዋታላችሁ ብሎ ይላል አላሁ ተባረከ ወተዓላ። ይህም ምንድነው? ላሟ ይቺ እንደ ቀሰም ናት ማለት ሙአኪዳ ናት፣ ተአክዳለች። በጣም የነገሩን መክበድ እየነገረን ነው አላሁ ተባረከ ወተዓላ። ለተራውነ አልጀሂመ ቢዕዘቲ ወጀላሊ እንዳለ ነው አላሁ ተባረከ ወተዓላ። በጀላሌ በልቅናዬ ይሁንብኝ ታያላችሁ ጀሀነምን ብሎ ይላል አላሁ ተባረከ ወተዓላ በአይናችሁ። ይሄ በሩቅ ሆኖ ነው ይላሉ ማለት ነው። ثم لترونها አሁንም ታዋታላችሁ ብሎ ይላል አላሁ ተባረከ ወተዓላ። ዐይነል የቂን ያኒ እርግጥ የሆነን በአይናችሁ ቀርባችሁ እዚያው ሙሻሃዳ እያደረጋችሁ ትመለከታላችሁ ይላል አላሁ ተባረከ ወተዓላ። እና አትሻገሉ በማይጠቅማችሁ ነገር። እንግዲህ ከአላህ ሌላ ማን ነው የሚመክረን? ሐቂቀተን ማለት ነው። ከአላህ ውጭ ማን ነው የሚመክረን? አይደለም የአላህን የስንትን ሰው ንግግር ነው የምንቀበለውና የምንሰማው። እንግዲህ ሙስሊም ነን ካል በቁርአን እንመራለን ካል ይህን ነው የሚለን ቁርአን ማለት ነው። ዱንያ ብቻ ማለት የለብንም። ነዓም የሙስሊም ልጅ በዱንያም የበታች መሆን የለበትም። ነገር ግን አኸራውንም ይዞ መሆን መቻል አለበት። በአሁን ሰዓት አኸራ ተረስቶ ዱንያ ዱንያ ብቻ ነው እየተባለ ያለው ማለት ነው። ثم لتسألن ከዚያም ትጠየቃላችሁ፣ በእርግጥ በቁርጥ ትጠየቃላችሁ። የውመኢዚን የዚያን ቀን የዚህን ጊዜ ማለት ነው። አላሁ ተባረከ ወተዓላ የዛን ጀሀነምን የምናይበት ቀን በአይናችንም ሆነ እንደዚሁም ተጥደን ደግሞ በቀልባችን ጭምር የቂን የምንልበት የዚያን ሰዓት አለ፣ ትጠየቃላችሁ ብሎ ይላል አላሁ ተባረከ ወተዓላ። ስለምንድን? አን ነዒም፣ ስለተሰጣችሁት ጸጋ፣ ስለተሰጣችሁት ኒዕማ፣ ሐታ ከእጅ ጀምሮ ጸጋ ነው፣ ከአይን ጀምሮ ጸጋ ነው፣ ከጆሮ ጀምሮ ጸጋ ነው። ስለዚህ ሁሉ ትጠየቃላችሁ ብሎ ይላል አላሁ ተባረከ ወተዓላ። ሐታ መብላት መጠጣት ቢሆን እና እዚህ ጋር ጥያቄው ምንድነው ይላሉ? ለኩፋሮች ብቻ አይደለም ማለት ለሙእሚኖችም ነው። ለምን ነብዩ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ላ ተዙሉ አው ለን ተዙለ ቀደማ ዓብዲን ሐታ ዩስአለ ዐን አርበዒን ብለው ይላሉ። ያኒ የማንም ባሪያ ሁለት እግሩ እኮ አትራመድም አትንቀሳቀስም ከአራት ነገር ስለ አራት ነገር ሳይጠየቅ ብለው ይላሉ። እና ማንም ባሪያ ብለው ስላሉ ነብዩ ዓለይሂ ሰላቱ ወሰላም ሙሽሪኮች ብቻ ሳይሆን ማንኛውም ሰው ስለሚጠየቅ ሂሳብ ስለሚደረግ ሁሉም ነቃ ብሎ መስራት አለበት ይላሉ። ያኒ ኒዕማ ሲባል እንዳላችሁ ልክ መብልም መጠጠጥም ቢሆን ኒዕማ ይባላል ብያችኋለሁ። ለዚህም በሆነ ሰዓት ነብዩ ዓለይሂ ሰላቱ ወሰላም ማንም በማያይባቸው ሰዓትና በተለምዶ ባላስለመዱት ሰዓት ወጡ ይላሉ። ከዚያም ፈላሒቀሁ አቡበክር፣ በዚህ ሰዓት ሰይዱና አቡበክር ሲዲቅ ረዲየላሁ ዐንሁ ተከትለዋቸው ወጡ፣ ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው። ከዚያም ብዙ ሳይቆዩ ደግሞ ማን ወጡ? ሰይዱና ዑመር ወጡ ይላሉ። እና ሰይዱና ዑመር ሲወጡ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያመጣህ ብለው ጠየቋቸው፣ ሰይዱና ዑመርን ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ከዚያም ምንድነው አሏቸው? አልጁዕ ያ ረሱላላህ፣ ረሃብ ነው ያስወጣኝ በዚህን ሰዓትማ በዚህ ቦታ ብለው አሏቸው ሰይዱና ዑመር ለነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ወቀድ አጂዱ አነ ሚን ዛሊክ፣ እኔም ራብ ተሰምቶኛል አሉና ወደ ሆነ ሶሐቢይ ቤት ሄዱ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በሄዱ ሰዓት አላገኙትም ነበርና ሚስቱን ነበር ያገኙት። ጠየቋት፣ የት ነው ያለው ብለው ይላሉ። ከዚያም አይ የለምና ነው ወጣ ብሎ ነው ብላ አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም እና እነ ሰይዱና ዑመርን። ከዚያም እሱም መጣ፣ ተምርና አንዳንድ ነገሮችን አመቻችቶ መጣይና ለነ ነቢዩ ዓለይሂ ሰላቱ ወሰላም አስተናግዳቸው፣ ውሃን ሁሉን ነገር አቅርቦ ብለው ይላሉ። ከዚያም ነቢዩ ዓለይሂ ሰላቱ ወሰላም ከሁለት ባልደረቦቻቸው ጋር እነዚያም በሉና በጣም ደስ አላቸው። هذه من النعم التي تسألون بها፣ ይህ ትንሽ ተምር ነገር ማለት ነው። ተመልከቱ እንግዲህ ይቺን እኮ ጸጋ ነገ የውመል ቂያማ ከምንጠየቅባት መካከል ጸጋ ናት፣ ከምትጠየቁባት ጸጋ መካከል አንዷ ናት ብለዋል ነቢዩ ዓለይሂ ሰላቱ ወሰላም፣ ትንሿን ተምር እንኳን ማለት ነው። ከዚያም እሱ ብዙን ጨምሮ መስተንግዶ እስከ እርድም ድረስ አርዶ አስተናግዷቸዋል። ነገር ግን ትንሽ ችን ተምርና ውሃ እንኳ በዚያች አስተናግዷቸው ይሄ ኒዕማ ነው ትጠየቁበታላችሁ ብለው ይላሉ። እና ስንቶቻችንን ትልቅ ጸጋ እያገኘን ትልቅ ኒዕማ እያገኘን ያንን ኒዕማ ጸጋችን የማንጠቀምበትና የማናስታውሰው ጭራሽ አላህም እንደሰጠን የማናውቀው ማለት ነውና ኒዕማ ብዙ ኒዕማ አለን። ኒዕማችን የምንጠቀምበት አላህ ያድርገን። አላህንም የምናስታውሰው አላህ ያድርገን። በቀጣይ ፕሮግራም አብረን የምንገናኝ ይሆናል። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።